የተከበራችሁ ተመልካቾቻችንና አድማጮቻችን፣ ይህ የትምህርት ብልጭታ ፕሮግራማችን ነው። እኔ ታደሰ ብሩ ነኝ። ዛሬ ይዤ የቀረብኩት ክፍል 4ን ህዝባዊ እምቢተኝነት ነው። ባለፉት 3 ተከታታይ ሳምንታት ውስጥ ክፍል 1ን፣ 2ን፣ 3ን ተመልክተናል። ዛሬ ክፍል 4ን እጀምራለሁ። እንደምታስታውሱት ይሄ የተወሰደው ከአምባገነን አገዛዝ ወደ ዲሞክራሲ ጽንሰ ሀሳባዊ ማዕቀፍ ለነጻነት የሚለው የጂን ሻርፕ መጽሐፍ ነው። ተርጓሚው አልበርት አንስታይን ኢንስቲትዩት ነው፣ ማነው አሳታሚው። ተርጓሚዎቹ አሰፋ ኃይሌ፣ ማሞ ተሰማና አያሌው ማሩ ናቸው። በአብዛኛው እንዳለ ነው የወሰድኩት ከማብራሪያዎቹ በስተቀር። እና በተለይም ደግሞ አሁን ከአለፈው ከቆምኩበት ነው የሚጀምረው። የዲሞክራሲያዊ ስልጣን ማዕከል ከሚለው ርዕስ ላይ እጀምራለሁ። ዲሞክራሲ የሰፈነበት ህብረተሰብ አንዱ መለያው በውስጡ ከመንግስት ጣልቃ ገብነት የጸዱ በርካታ መንግስታዊ ያልሆኑ ቡድኖችና ተቋማት መኖር ነው። የዲሞክራሲ መለያ አሁን ሀገራችን ውስጥ ዲሞክራሲ አቋቁመናል፣ ዲሞክራሲ አቋቁመናል ሲሉ የዲሞክራሲ መለያ ምንድን ነው? የዲሞክራሲ መለያ በየጊዜው ምርጫ መኖሩ ወይም ደግሞ የምርጫ አይነት ድራማዎች መኖራቸው አይደለም። አንዱ ትልቁ መለያው የዲሞክራሲ አንዱ ትልቁ መለያ ከመንግስት ቀጥታ ቁጥጥር የጸዱ ወይም መንግስት በቀጥታ የማይቆጣጠራቸው በርካታ፣ ጥቂት አይደለም፣ በርካታ መንግስታዊ ያልሆኑ ቡድኖችና ተቋማት መኖራቸው ነው። መንግስት የማይቆጣጠራቸው፣ በቀጥታ የማይቆጣጠራቸው የሙያ ማህበራት፣ መንግስት የማይቆጣጠራቸው ህብረተሰቡ የሚደራጅባቸው የተለያዩ ድርጅቶች መኖራቸው እና መንግስታዊ ያልሆኑ ማህበራትና መንግስታዊ ያልሆኑ ተቋማት መኖራቸው ነው። መንግስት ሁሉንም ነገር የማይቆጣጠርበት ማለት ነው። ይሄ ነው ዋነኛው የዲሞክራሲ መኖርን አንዱ መለኪያው የሚሆነው፣ ከመንግስት ቁጥጥር ውጭ የሆኑ። ይሄ ማለት ምን ማለት ነው? አንደኛ ቤተሰብ ራሱ ቤተሰብ ከመንግስት ቁጥጥር ውጭ የሆነ ወይም መንግስት በቀጥታ የማይቆጣጠረው ቤተሰብ መኖር ማለት ነው። የሃይማኖት ተቋማት መንግስት የማይቆጣጠራቸው፣ መንግስት በቀጥታ የማይቆጣጠርባቸው የሃይማኖት ተቋማት መኖራቸው ማለት ነው። የባህል ማህበራት ማለት የባህላዊ ማህበራት፣ በሀገራችን የተለያዩ ባህላዊ ማህበራት አሉ። በባህል ውስጥ የሚቋቋሙ ተቋማት አሉ፣ ባህላዊ ተቋማት የምንላቸው። እነዚህ የባህላዊ ተቋማት ከመንግስት ቁጥጥር ውጭ ሆነው ራሳቸው በዛው ባህል ውስጥ መሰረት የሚተዳደሩ የባህላዊ ተቋማት መኖር። የፖለቲካ ፓርቲዎች፣ በርካታ የፖለቲካ ፓርቲዎች በነፃነት የሚደራጁበት ማለት ነው። ብዙ ይሁኑ ትንሽ ይሁኑ የራሳቸው ጉዳይ ነው። ራሱ ግን ፓርቲዎች በነፃነት ያለ መንግስት በቀጥታ ጣልቃ ገብነት ተደራጅተው፣ በነፃነት ተደራጅተው የሚያምኑበትን ሀሳብ፣ የሚያምኑበትን ፖሊሲ የሚያራምዱ ፓርቲዎች በነፃነት የሚንቀሳቀሱበት አገር መሆን ማለት ነው። ሌሎች የስፖርት ማህበራት ለምሳሌ፣ የኢኮኖሚ ተቋማት፣ ካምፓኒዎች፣ የኢኮኖሚ ድርጅቶች፣ ቢዝነሶች በነፃነት ተደራጅተው የሚያድጉበት፣ የሚፋፉበት ወይም በነፃነት ንግዳቸውን የሚያራምዱበት አገር ሲሆን ማለት ነው። የሙያ ማህበራት፣ የተማሪዎች ማህበራት፣ የአካባቢ ማህበራት፣ የሰብአዊ መብት ጥበቃ ማህበራት፣ አሁን ለሰብአዊ መብት ጥበቃ የሚከራከሩ ድርጅቶች በብዛት ያሉ መሆናቸው፣ የባህል ድርጅቶች እንደዚህ የሙዚቃ ቡድኖች፣ የስነ ጽሁፍ ማህበራት፣ የተለያዩ አይነት ማህበራት ሲኖሩ ማለት ነው። ሰው በመሰረቱ ማህበራዊ ፍጡር ነው እና በተለያየ መንገድ ማህበራት እናደራጃለን እና እነዚህ የምናደራጃቸው ማህበራት በነፃነት የሚደራጁ መሆናቸውና መንግስት በቀጥታ እጁን የማያስገባባቸው፣ የመንግስት ጣልቃ ገብነት በቀጥታ የሌለባቸው መሆኑን አንዱ መለኪያው ነው። በዲሞክራሲ ውስጥ አንዲት ሀገር ዲሞክራሲያዊ መሆን አለመሆኗ የሚለይባቸው። እነዚህ አካላት የተቋቋሙበት ዓላማዎች ለማሳካት የህብረተሰቡን ፍላጎት ለማሟላት ጠቃሚ ናቸው። እነዚህ ማህበራት፣ የሙያ ማህበራት እና የሲቪክ ማህበራት የሚቋቋሙት ለሌላ ለራሳቸው ጉዳይ ነው። የስፖርት ማህበር ሲቋቋም ለስፖርት ነው። የሙያ ማህበር ሲቋቋም ለሙያው ባለቤቶች፣ ለአባላቱ የተወሰነ ጥቅም ለመስጠት ነው። የተቋቋሙት ለራሳቸው የተለያየ ጉዳይ ይሁን፣ ግን ለምንም ጉዳይ ይቋቋሙ እነዚህ ማህበራት በመቋቋማቸው ብቻ ለህብረተሰቡ የሚያበረክቷቸው ግልጋሎቶች አሉ። ከዚህ በፊት ያነሳናቸው ናቸው። ለህብረተሰቡ የሚያበረክቱት ማህበራዊ ካፒታል አለ። በህብረተሰቡ መካከል መግባባትን ይፈጥራሉ። በህብረተሰቡ መካከል መተሳሰብን ይፈጥራሉ። በህብረተሰቡ መካከል መደጋገፍ እንዲኖር እና ትብብር እንዲኖር ሁኔታዎችን ያመቻቻሉ። ይህ የሚሆነው ግን ከመንግስት ቁጥጥር ውጭ ነፃ ሆነው በህብረተሰቡ ነፃ ፍላጎት ሲካሄዱ ብቻ ነው። በህብረተሰቡ ፍላጎት ያልተቋቋሙ ማህበራት፣ መንግስት ራሱ የሚያደራጃቸው ማህበራት ከሆኑ ግን የሚሰጡት ውጤት የዚህ ተቃራኒ ነው። ለምሳሌ መንግስት የሚያደራጃቸው ወይም ገዢዎች፣ አምባገነኖች የሚያደራጇቸው የወጣቶች ማህበራት፣ አምባገነኖች የሚያደራጇቸው የሰራተኛ ማህበራት፣ አምባገነኖች የሚያደራጇቸው የሴቶች ማህበራት፣ አምባገነኖች የሚያደራጃቸው የሰፈር ማህበራት፣ የአካባቢ ማህበራት በሙሉ የህብረተሰብን፣ የማህበረሰቡን፣ የአባሎቻቸውን መብት የሚነፍጉ ናቸው። መብትን የሚያጠቡ ናቸው። በህብረተሰብ መካከል ያለውን መግባባት የሚያኮሰምኑ ናቸው። በህብረተሰቡ ያለውን መተማመን የሚገሉ ናቸው። ነገር ግን በህብረተሰቡ ፈቃድ ላይ በራሳቸው በአባላቱ መልክ በራሳቸው በግል ፈቃድ ብቻ ተነሳስተው ሲሰሩ ግን የሚያመጡትን ተቃራኒውን ነው የሚፈጥሩት። በመንግስት ቀጥታ ቁጥጥር ተደርጎባቸው ሲደራጁ እና ዋናው ነገር ምን ያህል ነፃነት አላቸው እነዚህ ማህበራት ራሳቸው የሚለው በጣም አስፈላጊ ጉዳይ ነው። እነዚህ ማህበራት ነፃነትንና በራስ የመንቀሳቀስን መብት፣ በራስ ራስ የመቻልን መብት፣ በራስ የመተማመንን እና ራስ በራስ ራስን የመግዛትን መብታቸውን በአምባገነኖች ከተነጠቁ ህዝቡ አለኝታ ቢስ ይሆናል። ህዝቡ የሚናገርበት፣ የሚተነፍስበት፣ የሚደራጅበት ያጣል። ልክ አሁን ሀገራችን እንዳለ ማለት ነው። እና ህዝቡ ሀገራችን ውስጥ አሁን የህወሓት አገዛዝን፣ የወያኔን ጭቆና ብዙ ሰው ይሰማውና ግን የት ሊተንፍስ ነው? እና የሚተነፍስበት ቦታ የለም፣ የሚናገረው ሰው የለም፣ የሚያምነውም ሰው የለም። እንዲህ አይነት አፈና ውስጥ ያስገባቸዋል። ህዝብ የሚተማመንበት አለኝታ የሚኖረው የሚተማመንበት ማህበር ሲኖረው ነው። ያ ምንም አይነት ማህበር ይሁን፣ የጓደኞችም ማህበር ይሁን፣ የሚተማመኑ ጓደኞች ካሉ በጓደኞቻቸው ውስጥ ቢያንስ እነዚህን ስሜቶቻቸውን በነፃነት ሊነጋገሩ ይችላሉ። በነፃነት የሚነጋገሩባቸው ምንም መድረኮች በሌሉበት ሁኔታ ግን ህዝቡ አለኝታ ቢስ ይሆናል። በተጨማሪ ማህበራቱ አምባገነናዊ ቁጥጥር ከተጫናቸው ወይም በቁጥጥር ስር በዋሉ መሰል ማህበራት ከተተኩ የማህበራቱን አባላት መጨቆን ብቻ ሳይሆን በአካባቢው የሚገኙ የህብረተሰብ ክፍሎች ሁሉ ይታፈናሉ። እና አንድም አምባገነኖች የሚያደርጉት ነገር በመጀመሪያ ስልጣን ላይ እንደመጡ ከሚያደርጓቸው ነገሮች አንዱ ተቋማትን ማፈን ነው። ህወሓት ወደ ስልጣን በመጣበት ጊዜ ወታደሩን ተቆጣጠረ፣ ፖሊሱን ተቆጣጠረ፣ ኢኮኖሚውን ተቆጣጠረ፣ ማህበራቱን ተቆጣጠረ። ማህበራቱን መቆጣጠር ደግሞ እስከ ቤተ ክርስቲያንና ቤተ መስጊድ ሁሉ፣ ወደ እምነት ተቋማትም ሁሉ ገብቶ እያንዳንዱ ህዝብ የሚሰበሰብበትን ነገር ሁሉ መቆጣጠር ውስጥ ገባ። ይሄ በሁሉም ቦታ ላይ የአምባገነኖች አንዱ ባህሪ ነው። ከመንግስት ቁጥጥር ውጭ የሆኑ ማህበራት በብዛት የሚፋፉበት ማህበረሰብ ካለ ነው ሲቪክ ማህበረሰብ የሚባለው። እና civic society እዚህ ጋር የምናየው እርስ በርሳቸው እጆቻቸው ተያይዘው የምናያቸው እና በጥሩ ስሜት ላይ ያሉ የሚመስሉ ስዕሎች የምናይበት የሲቪክ ማህበረሰብ ሊገነባ የሚችለው ነፃነት ባላቸው ማህበራት ሲታገዝ ብቻ ነው። እነዚህ አካላት ማለትም ሲቪክ ማህበራት በተጨማሪ ታላቅ የፖለቲካ ጠቀሜታ አላቸው። የተቋቋሙበት ጉዳይ ከማሳካትም አልፎ የፖለቲካ ጥቅም አላቸው። ሰዎች የማህበር አባሎቻቸውን አቅጣጫ ለማስያዝ የሚጥሩበትን መንገድ መፍጠር እና ሌሎች ወገኖች ወይም መንግስትም ዓላማቸውን ለማስፈጸም እና ተልዕኳቸውን ለማሳካት ከሚያደርጉት እንቅስቃሴ እንዳያውኳቸው የሚቋቋሙበት መድረክ ያስገኝባላቸዋል። የሲቪክ ነፃነት የሚሰማቸው ሲቪክ ማህበራት ካሉ አባላቶቻቸው ቢያንስ ከመንግስት ተጽዕኖ ውጭ ሆነው የልባቸውን መናገር ይችላሉ። የልባቸውን ከሌሎች ጋር የልባቸውን ማካፈል ይችላሉ እና የሚደረግባቸው ተጽዕኖ መቋቋም የሚችሉበትን መንገድ በጋራ መፈለግ ይችላሉ። በዚህም ምክንያት የመንግስት ስልጣን የያዘ አምባገነን አገዛዝ ሙሉ በሙሉ እንዳይጨቁናቸው ለመከላከል የሚያመቹ መድረክ ያገኛሉ። እነዚህ ነፃ የሆኑ ተቋማትን መፍጠር ሳይቻል ወይም ድርጅት መፍጠር ሳይቻል አምባገነን ስልጣኖችን መቋቋም እጅግ በጣም ፈታኝ፣ እጅግ በጣም አስቸጋሪ ያደርገዋል።
ከነዚህ ስብስቦች ውጭ የሆኑ ሰዎች አብዛኛውን ጊዜ ከማንኛውም አቅጣጫ የሚደርስባቸው ጥቃት ለመቋቋም ብቃት አይኖራቸው እና የድርጅት አንዱ ጥቅም ጥቃት በሚመጣበት ጊዜ አብሮ ለመቋቋም፣ አብሮ ለመታገል እድል ያለ በመሆኑ ነው። ከድርጅት ውስጥ ያሉት በሚሆኑበት ጊዜ ግን በተናጠል ይመታሉ፣ በተናጠል ይጠቃሉ። መጠቃታቸውና መጎዳታቸው እንኳን የሚያቀላቸውም እንኳን የለም። ሌላው ቀርቶ የሚያቀልላቸው እንኳን የለም። ቢያንስ በድርጅት ውስጥ በሚሆኑበት ጊዜ ግን የሚያደርጉት የሚደርስባቸው ጥቃት ሌሎች ጓዶቻቸው ይረዱላቸዋል፣ ያውቁላቸዋል። አርአያነታቸውን ወስደው እነሱ እንኳን ቢወድቁ ሌሎች ከኋላቸው ያሉት አርማቸውን አንስተው ይቀጥላሉ መንገዳቸውን። በአንጻሩ እነዚህ አካላት ከመንግስት ቁጥጥር ውጭ ሆነው ነፃነታቸው ተጠብቆ በራሳቸው የሚንቀሳቀሱ ከሆነ ጨቋኞችን ለመቋቋም እና የፖለቲካ ተቃውሞ ለማድረግ ጠቃሚ መሳሪያዎች ናቸው። በዓለም ውስጥ እንደታየው በርካታ የሆኑ የፖለቲካ ተቃውሞዎች የተደረጉት በማህበራት አማካኝነት ነው። በተለይም የሰራተኛ ማህበራት በአውሮፓ ውስጥ እና በሌሎችም የዓለም አካባቢዎች ውስጥ ዲሞክራሲን ለማስፋት፣ አምባገነን ስርዓቶችን ለመታገል ዋነኛ መሰረቶች የነበሩት የሰራተኛ ማህበራት ነበሩ። በአንዳንድ ሀገሮች ኢትዮጵያንም ጨምሮ ደግሞ ሌሎች ማህበራት፣ ለምሳሌ የተማሪዎች ማህበራት እንደዚህ ተመሳሳይ ሚና ሲጫወት ታይተዋል። በአጠቃላይ በሁሉም ሀገራት ውስጥ በአንድ ወይም በሌላ መንገድ በማህበራት አማካኝነት ህዝባዊ እንቅስቃሴ ከማህበራት ጋር አብሮ ይነሳል። እነዚህ ማህበራት ከመንግስት ቁጥጥር ውጭ ሆነው መደራጀታቸው እና ራሳቸው ነፃነት የሚሰማቸው ማህበራት መሆናቸው ግን እጅግ እጅግ በጣም ወሳኝና ሊታለፍ የማይችል ነገር ነው። ይህ እውን የሚሆነው ግን ህብረተሰቡ ተቋማቱን በመጠበቅ ሰፊ የፖለቲካ ተቃውሞ ማድረግ ሲችል ነው። ህዝቡ ወይም አባላቱ የማህበሩን ነፃነት መከላከል ሲችል ነው እንጂ የማህበሩ መጠለፉ አይቀርም። ልክ እኛ ሀገር የነበሩ በተወሰነ መጠን አንጻራዊ ነፃነት የነበራቸው ማህበራት እያንዳንዳቸው ምን ያህል እንደተጠለፉ፣ ሰራተኛ ማህበራት ተጠለፉ፣ የሙያ ማህበራት ተጠለፉ፣ የእድሜ የወጣቶችና የሴቶች ማህበራት ተጠለፉ፣ የሃይማኖት ማህበራት ተጠለፉ። እነዚህ ሁሉ በመንግስት ካድሬዎችና በፓርቲ ካድሬዎችና በመንግስት ባለስልጣኖች በቀጥታ ቁጥጥር ስር እንዲገቡና ሙሉ በሙሉ በቁጥጥር ስር እንዲሆኑ ተደረጉ። ልክ በቀላሉ ከአንዱ ወደ አንዱ መሸጋገር የተቻለበት ሁኔታ ነበር። ለወደፊቱም ለነፃ ማህበራት አስፈላጊ መዋቅሮች እንግዲህ ከላይ እንደተገለጸ እነዚህ ኃይላት፣ የነዚህ የኃይል ማዕከላት ህዝቡ በጨቋኞች ላይ ከፍተኛ ግፊት እና ተጽዕኖ ማድረግ የሚችልበት ተቋማዊ መሰረት ይጥሉለታል። ጨቋኞችን፣ አምባገነን ስርዓቶችን ለመዋጋት በምናደርገው ትግል አንዱ ዋነኛው ነገር እነዚህን ማህበራት መፍጠር ነው እና እነዚህን ማህበራት ለመፍጠር የምናደርገው ትግል የአምባገነኖችን ለመዋጋት የምናደርገው አንደኛው ዋነኛው ነገር ነው። ፓርቲዎችን ማቋቋም ብቻ አይደለም። ፓርቲዎች ከማቋቋም በላይ ነፃ ማህበራት መቋቋማቸው እና ነፃ ማህበራት ልክ የፓርቲዎችን ያህል ወይም ከዛ ያላነሰ ወይም ከዛ ተመጣጣኝ የሆነ፣ አንዳንዴም ከዛ የበለጠ አስተዋጽኦ አላቸው። ስለዚህ ህብረተሰቡ የሚደራጅባቸው የሲቪክ ተቋማት፣ የሲቪክ ማህበራት መቋቋማቸው እጅግ እጅግ አስፈላጊ ነገር ነው። በተለይም አምባገነን ስርዓቶችን ለመታገል እና ለወደፊቱም ነፃ ማህበራት አስፈላጊ መዋቅሮች በመሆኑ ይጠቅማሉ። ስለሆነም ቀጣይነታቸውና ለእድገታቸው ለነፃነት ትግሉ መኖር በቀዳሚነት የሚያስፈልጉ ናቸው። አምባገነን ስርዓት ለመቋቋም ስንል የምናቋቁማቸው ማህበራት ወደፊትም በሚመጣው ስርዓት ውስጥ የነፃ ተቋማት መሰረት ሆነው ሊቀጥሉ ይችላሉ። አምባገነን መሪዎች እነዚህን የህብረተሰቡን ነፃ ተቋማት ማጥፋት ወይም መቆጣጠር ከቻሉ ተቃዋሚ ዲሞክራሲያዊ ኃይሎች ሌሎች አዳዲስ ነፃ ማህበራት እና ተቋማትን መፍጠር መቻል አለባቸው። አንዱ ተቋም ለምሳሌ አንድ የወጣቶች ማህበር በህወሓት ቁጥጥር ውስጥ ሲገባ ሌላ የወጣቶች ማህበር ማቋቋም ማለት ነው፣ ወይም በሌላ መንገድ ማቋቋም ማለት ነው። ሁል ጊዜ አዳዲስ እንግዲህ ማህበራት በተጠለፉ ቁጥር፣ በቁጥጥር ስር በዋሉ ቁጥር ወይ እነሱኑ መልሶ መገንባት ያስፈልጋል፣ መልሶ መንጠቅ ያስፈልጋል ከመንግስት ቁጥጥር ውጭ፣ ወይም ደግሞ ሌላ አዳዲሶችን መፍጠር ያስፈልጋል። አዳዲስ መፍጠር ደግሞ ጊዜው እንደሚጠይቀው አይነት የአደረጃጀት ስልት ተጠቅሞ በየጊዜው ከመንግስት ቁጥጥር ውጭ የሆኑ ነፃነት የሚሰማቸው እና ኃላፊነት የሚሰማቸው የበሰሉ ሰዎች፣ አርቆ አሳቢዎች፣ አስተዋዮች ያሉበት ማህበራትን መገንባት ያስፈልጋል። ምክንያቱም አገር የምትገነባው ከአምባገነኖች ነፃ መውጣት የሚቻለው አንድም አርቆ አሳቢዎች፣ አስተዋዮች እና ኃላፊነት የሚሰማቸው ሰዎች ሲገቡበት ነው በትግሉ ውስጥ። እና የትግሉ አመራር በእንደዚህ አይነት ሰዎች ሲሆን ነው። እነዚህ ደግሞ የሚወጡት ከእንደዚህ አይነት የሲቪክ ማህበራትን ነው። የሲቪክ ከእንደዚህ አይነት ድርጅቶች የሚወጡት መሪዎች ናቸው ለሀገርም የሚበጁ፣ ለወገን የሚበጁ፣ ለትውልድ የሚበጁት። እንደዚህ አይነት ማህበራትን ከተቻለም ከአምባገነኖች ቁጥጥር ያመለጡ ካሉ ወይም በከፊል ቁጥጥር ስር የወደቁትን መልሶ ህዝቡ እንዲያገለግሉ ማድረግ ይቻላል። ቅድም እንደገለጽኩት ነው። እንዲህ አይነት ነገሮች በታሪክ ውስጥ በጣም በብዛት እናገኛቸዋለን። ለምሳሌ በ1956 57 ሃንጋሪ ውስጥ በተደረገው አብዮት ብዛት ያላቸው ዲሞክራሲያዊ ካውንስሎች ተቋቁመው እና ግንባር ፈጥረው ለሳምንት ያህል ጊዜ አስተዳደሩና ተቋማዊ ተቋማትን በፌዴራላዊ ስርዓት መርተውት ነበር። በ1956 እና 57 ሶቪየት ህብረት በሶቪየት ህብረት ውስጥ ነበረች ሃንጋሪ፣ የሶቪየት ተጽዕኖ ውስጥ ነበረች። ግን ለተወሰነ ጊዜ የአካባቢ ማህበራት እንደኛ አይነት የቀበሌ ማህበራት ማለት ነው፣ እንደ ካውንስሎች ራሳቸውን ነፃ ሆነው ከኮሙኒስት አስተዳደር በኮሙኒስት አስተዳደር አንተዳደርም ብለው ራሳቸውን በራሳቸው ማስተዳደር ጀምረው ነበር እና ህዝብ ሊደራጅባቸው የሞከረባቸው በአካባቢ አስተዳደሮች ነበር በሃንጋሪ ውስጥ። እና በዛን ጊዜ ያ የከሸፈው ከሶቪየት ህብረት በመጣ ጦር የከሸፈ ነበር። ለብዙ ጊዜም ሲታወስ የሚኖር ነው። ሌላው ግን የአውሮፓን ምስል በአጠቃላይ በአጭር ጊዜ ውስጥ በተለይም ከሶቪየት ህብረት መውደቅን ያፋጠነው የፖላንድ የነበረው በ1980 የነበረው ሁኔታ ነው። ፖላንድ ውስጥ የፖላንድ የሰራተኞች ማህበራት ናቸው። የሰራተኛ ማህበራት የተቋቋሙት በኮሙኒስቱ ስርዓት ነው የተቋቋሙት እና በኮሙኒስት ፓርቲ ቁጥጥር ስር ነበሩ። ግን የተወሰኑ የሰራተኛ ማህበራት ከኮሙኒስት ማህበራት ቁጥጥር ውጭ ሆኑና ሰራተኞችን አስተባበሩ። በኋላ ደግሞ የሰራተኛ ማህበራት ትብብር የሚባል ፈጠሩ እና ለብዙ ጊዜም ስማቸውም ሆኗል ሶሊዳሪቲ የሚባል፣ ሶሊዳርነስ የሚባለው እንቅስቃሴ ፈጠሩ። ይሄ በፖላንድ ውስጥ የኮሙኒስት ስርዓትን እንዲያበቃ ምክንያት ሆነ። አጀማመሩ ግን ከሰራተኛ ማህበራት ነው። የሰራተኛ ማህበራት ለዛውም በአንድ በወደብ ከተማ ውስጥ የነበረችው በወደቡ በጀልባዎች እና በመርከቦች መስሪያ ፋብሪካዎች ውስጥ የተጀመረ ነው እና በዛ ቦታ ላይ ተጀምሮ ግን መላውን አገሪቷን ያጥለቀለቃት፣ በኋላም ደግሞ የስልጣን ለውጥ እንዲመጣ ያደረገ፣ በአጠቃላይም የኮሙኒስት ስርዓት የምስራቅ አውሮፓ የኮሙኒስት ስርዓት እንዲያበቃ ያደረገው ትልቁ ምክንያት ከሆኑት በሩሲያ ውስጥ ከነበረው ፕሪስትሮይካ ከጎርባቾቭ መምጣት ጋር ተያይዞ ትልቁን ሚና የተጫወተው ፖላንድ ውስጥ የነበረው የሶሊዳሪቲ እንቅስቃሴ ነበር። የሶሊዳሪቲ እንቅስቃሴ በነፃ የሰራተኛ ማህበራት የተቋቋመ ነው። ማህበሩ ራሱ ከመጀመሪያ ነፃ አልነበረም፣ በመንግስት ቁጥጥር ስር የነበረ ነበር። ነገር ግን በተወሰነ ጊዜ ውስጥ የተወሰነ አንጻራዊ ነፃነት አገኙ። ያንን ነፃነታቸው እየጣማቸው መጣ። ነፃነት የተሰማቸው መሪዎች፣ ማህበራት የራሳቸውን ይበልጥ ነፃነታቸውን የሚወዱ መሪዎችን መምረጥ ጀመሩ። ከዛ በኋላ የሀገሪቱ ፕሬዚዳንት የነበረው ሌህ ቫሌንሳም ራሱ ከዚሁ ከሰራተኛ ማህበራት የመጣ ሰው ነበር የነበረው። እዚህ ጋር ፎቶግራፍ ላይ የምናየው፣ በታችኛው ፎቶግራፍ ላይ የምናየው ሌህ ቫሌንሳ ነው። ለጥቂት ዓመታት የፖላንድ ፕሬዚዳንት ሆኖ የመራ ሰው ማለት ነው። ከሰራተኛ ማህበር የመጣ የሰራተኛ ማህበር መሪ የነበረ ሰው ነው። ከኮሙኒዝም በኋላ የመጀመሪያው ፕሬዚዳንት ሆኖ በተደጋጋሚ ተመርጧል። እስከ ቅርብ ጊዜ ድረስ ማለት ነው። እስከ ቅርብ ጊዜ ባይሆን ለተወሰኑ ጊዜያት መርቷል። በእርግጥ የትኞቹም አምባገነኖች ከስልጣን የማውረድ እንቅስቃሴ ቀላል ተደርጎ የሚታይ አይደለም። እያንዳንዱ ሙከራም የታለመለት ግብ አንዳንዱ ሙከራ የታለመለት ግብ ላይመታ ይችላል። ሁሉም ሙከራ ግብ ይመታል ማለት አይደለም። በአጠቃላይ ከአምባገነኖች ጋር የሚደረግ ትግል መውደቅና መነሳት የበዛበት ነው እና አስቸጋሪ ጉዞ ነው። ግን እንቅስቃሴው ካለምንም ጉዳት የሚሄድ አልጋ ባልጋ ጉዞ አይደለም። አምባገነን መሪዎችና አጫፋሪዎቻቸው አሁንም ህዝቡ እንዲገብር እና እንዲታዘዝ ለማድረግ መዋጋታቸውና የተቻለውን ያህል አደጋ ማድረሳቸው አይቀርም። እንግዲህ ይሄ ትግል ነው። በዚህ ትግል ውስጥ መውደቅ መነሳት ያለ ነገር ነው። አምባገነን ኃይሎች ደግሞ በምንም አይነት ስልጣናቸውን በፈቃደኝነት የሚለቁ ስላልሆነ ወይም ደግሞ ላለመልቀቅ በጣም የሚደረደሩ ስለሆነ እስከሚሸነፉ ድረስ መገዳደራቸው የማይቀር ወይም መጠበቅ ያለበት ነገር ስለሆነ ቀላል ስራ ተደርጎ መወሰድ የለበትም። ነገር ግን ሊፈጸም የሚችል ስራ ነው። ይሁን እንጂ ህዝቡ ጠንክሮ ተቃውሞ ከገፋበት ግን ማሸነፉ የማይቀር ነው። እዚህ ጋር የተወሰኑ ፎቶግራፎችን ደርድሬያለሁ። ከሂትለር ጀምሮ ሙሶሎኒ፣ ስታሊን እነዚህ ትልልቆቹ አምባገነን ስርዓቶች ናቸው። ብዙ ጊዜ አምባገነን ስርዓት ሲባልም በጭንቅላታችን የሚመጡብን ሰዎች ናቸው። ሂትለርን፣ ሙሶሎኒን እና ስታሊን። እነዚህም ወድቀዋል። ሁሉም የወደቁበት በአንድ አይነት ትግል አይደለም፣ በሰላማዊ ትግል አይደለም። ሁሉም አንዳንዶቹ እጅግ ደምሳሽ፣ እጅግ የብዙ ሰው ህይወትና የብዙ አገሮች ሀብት ውድመት የተከተለባቸው ናቸው። ለምሳሌ የሂትለር አወዳደቅ በአጠቃላይ የአውሮፓን ካርታ እንደገና ቀይሮታል እና ከዚህም በላይ ደግሞ የበርካታ ሚሊዮን ህዝብ ህይወት ያለፈበት ነው። ግን ያም ሆኖ ግን ወድቋል። ሙሶሎኒም እንደዚያው፣ ስታሊን በጣም በርካታ የሀገሩን ህዝብና የሌላ ሀገር ህዝብን ፈጅቶ ነገር ግን እሱም ወድቋል፣ ሞቷል። ከዛ በኋላ በዚህ በቀኝ በኩል ደግሞ ያሉት ደግሞ በቅርብ ጊዜ የነበሩት ናቸው። በተደጋጋሚ አንስቻቸዋለሁ። አንደኛው የግብፁ ሁሴን ሙባረክ፣ ከዛ ጋዳፊ፣ አሊ አብደላ ሳልህ እና የቱኒዚያው መሪ የነበሩ በቅርብ የነበሩና ሲወድቁ ያየናቸው ናቸው። አንዳንዶቹ በህይወት አሉ፣ አንዳንዶቹ በህይወት የሉም። ከዚህ ውስጥ ጋዳፊ በህይወት የለም፣ ሌሎቹ በህይወት አሉ። አሊ አብደላ ሳልህ እስካሁንም ሀገራችን ውስጥ ኢትዮጵያ ውስጥ ይገኛል፣ ከሀገሩ ተባሮ። ይሄ ራሱ ደግሞ ሌላ የሚገርም ነገር ነው። ከሀገሩ ተባሮ እኛ አገር ውስጥ ተዝናንቶ እንደሚወራ ከሆነ ጫት እየቃመ ይኖራል እና የሚያቃቅሙትም ደግሞ የእኛው ሀገር ባለስልጣኖች ናቸው ተብሎ ይወራል። እንዲህ አይነቶቹም አወዳደቆች አሉ። የአንድ ሀገር መሪ የነበረ በኋላ ደግሞ በሌላ ሀገር ውስጥ ተጠልሎ ሲኖር ማለት ነው። እና አንድ ከዚህ ጋር በመያያዝ አንድ አብይ ርዕስ ይነሳል በመጽሐፉ ውስጥ እና የዚህኛው ርዕስ ደግሞ በጣም መሰረታዊ ነው ብዬ ስለማምን ትንሽ የበለጠ ትኩረት እፈልጋለሁ። በተጨማሪ ደግሞ ላሳድረው እፈልጋለሁ። አንስቼ ወደሚቀጥለው ላሳድረው እፈልጋለሁ። ይሄንን ስዕል እንድታዩልኝ እፈልጋለሁ። በዚህ ስዕል ውስጥ አንድ በጣም ግዙፍ ሰው አለ። ሌላ ደግሞ ሌላ አንድ ኮስማና ሕፃን ልጅ አለ እና ሁለቱ የተለመደውን የዚህ የጃፓን ውስጥ ሩቅ ምስራቅ ውስጥ የተለመደውን አይነት የትግል ገጥመው እናያለን። እንግዲህ አንድ በጣም ግዙፍ ሰው፣ ሌላው በጣም ትንሽ ሰው ወይም ቀጭን ሕፃን ልጅ። ማን ያሸንፋል ሁለቱ ቢባል በጣም ብዙ ሰው እንዳውም ማሸነፍ ጥያቄ ውስጥ ሳይገባ ትንሹ ልጅ ይሄንን ለመታገል መድፈሩ እንኳን ነው የሚገርመን እንጂ ያሸንፍ ይሆናል ብሎ ተስፋ የሚያደርግ ሰው በጣም ጥቂት ነው። ነገር ግን ይሄ ጨዋታ እንዴት እንዳለቀ ሌላ ጉዳይ ነው። ሁሌ ደግነቱ ሁሌ ግዙፍ አያሸንፍም። ሁሌ ግዙፍ ስለሆኑ ብቻ ሁሌ ኃይለኛ አይደለም የሚያሸንፈው። ዓለም የጉልበተኞች ብቻ ብትሆን ኖሮ አሁን ያለንባት ዓለም እንዲህ አትሆንም ነበር። ዓለም የጉልበተኞች ብቻ አይደለችም።
ጉልበተኞች ጉልበታቸውን የሚያጡበት፣ ጉልበተኞች በጣም ከነሱ በናቋቸው ሰዎች የሚሸነፉባትም አገር ናት። ልክ እንዲህ አይነት ግዙፍ ሰው በእንደዚህ አይነት በጣም ከሱ ባነሰ እና ለማወዳደር እንኳን በማያመች ያህል ልዩነት ባለው ሰው የሚሸነፍበት እድል ያለበት ዓለም ውስጥ ነው የምንኖረው። አብዛኛውን ጊዜ አምባገነኖች እና የዲሞክራሲ ኃይሎች ኃይላቸው በመጀመሪያ ላይ ባነሳሳቸው ላይ ሲታይ እንዲህ አይነት ይመስላል። በእነዚህ ሁለቱ መካከል ያለ እና በዚህ ምክንያት በምን አቅማችን እነሱ እኮ ተደራጅተዋል፣ ጦር ሰራዊታቸው፣ ፖሊሳቸው፣ ስለላቸው በቃ ሁሉን ነገር ተቆጣጥረውታል። እያንዳንዷን ከተማና እያንዳንዷን ቤት ተቆጣጥረውታል። አንኪ በምን አቅማችሁ የሚባልበት ልክ እንደዚህ አይነት እዚህ ላይ እንደምናየው አይነት በጣም በግዙፍ ኃይልና በአንድ ደካማ መካከል የሚደረግ አይነት ፉክክር ይመስላል። እና የስለላ ተቋሞቻቸው፣ የፖሊስና ወታደራዊ ኃይሎቻቸው፣ እስር ቤቶቻቸው እና የመጨቆኛ መሳሪያዎቻቸው ሁሉ ሙሉ በሙሉ ይቆጣጠራሉ አምባገነኖች። የሚያፍኑባቸው፣ የሚያሰቃዩባቸው ቦታዎች እና ገዳይ ቡድኖቻቸው ሁሉ በጥቂት የአምባገነን ቁንጮች ቁጥጥር ስር ያሉ ናቸው። እና የሀገር ገንዘብ፣ ሀገሪቷ ያፈራቻቸው የተፈጥሮ ሀብቶች፣ ሀገሪቷ ያላት የተፈጥሮ ሀብቶች፣ ሀገሪቷ ያፈራቻቸው ምርቶች በሙሉ የነሱ ናቸው። እንግዲህ ሀብት ይይዛሉ። የኃይል መሳሪያዎቻቸውን የመጨቆኛ መሳሪያዎች በቁጥጥራቸው ስር ናቸው። ልክ እንደዚህ ስዕል ላይ እንደሚታየው ግዙፍ ሰው ናቸው እና በዚህ ምክንያት እነዚህን የሀገር ሀብትን እና የሀገር ምርትን ፍላጎታቸውን ለማስፈጸም ይበትናሉ። በአንጻሩ ደግሞ የዲሞክራሲ ኃይሎች አብዛኛውን ጊዜ ደካማ፣ ውጤተ ቢስ እና ምንም ኃይል የሌላቸው አቅመ ቢስ መስለው ይታያሉ። በስዕሉ ላይ እንደታየው እንደ ደካማው ልጅ ማለት ነው። የአምባገነኖቹ አይደፈሬነት እና የዲሞክራሲ ኃይሎች አቅመ ቢስነት አጋኖ ማየት ትግሉን የማይሳካ አድርጎ መገመትን ያስከትላል። እና ደግነቱ ቅድም እንዳልኩት ግን እውነቱ ይሄ አይደለም። ደግነቱ የምንኖርባት ዓለም ግዙፎችና ጉልበተኞች ብቻ ሁሌ የሚያሸንፉባት አይደለችም። በመጽሐፍ ቅዱስ ታሪክ ውስጥ ያለው ዳዊት ጎልያድን ገደለው የሚለው ነገር እንግዲህ ጎልያድ በጣም እዚህ ጋር ያለው የዳዊት ጎልያድ ነው። በወንጭፍ ሲወረውረው የሚታይበት ነው። እዚህኛው ላይ ከመጽሐፍ ቅዱስ ታሪክ የተወሰደው ነው እና ይሄኛው ታሪክ በእውነተኛ ዓለምም ላይ ያለ ታሪክ ነው። ደካሞች እና በብልጠት በብልህነት የሚመሩ ከሆነ ግዙፍ የሚመስሉትን የሚረቱበት በርካታ ምክንያቶች አሉ። የማይበገሩ የሚመስሉ ተሸንፈዋል። የማይወድቁ የሚመስሉ ወድቀዋል። እና በተደጋጋሚ ደግሞ አንስተናቸዋል። ከዚህ በፊትም ቅድም ያነሳኋቸው ናቸው። ሂትለር የሚሸነፍ አይመስልም ነበር፣ ተሸንፏል። ሙሶሎኒ የሚሸነፍ አይመስልም ነበር፣ ተሸንፏል። ጋዳፊ የሚሸነፍ አይመስልም ነበር፣ ተሸንፏል። ቻውቼስኮ የማይሸነፍ አይመስልም ነበር፣ ተሸንፏል። ሌሎችም በርካታ ሰዎችን መጥራት ልንፈልግ እንችላለን። በአህጉራችንም ኢዲ አሚን በጭራሽ የሚሸነፍ አይመስልም ነበር። ራሱ በስሙም ውስጥ የዩጋንዳ የእድሜ ልክ ፕሬዚዳንት ተብሎ ነበር የሚጠራው። ከሚጠራበት ነገር አንዱ የዩጋንዳ የእድሜ ልክ ፕሬዚዳንት ተብሎ መጥራት ግድ ነበር። ግን የእድሜ ልክ ፕሬዚዳንት ሳይሆን ነው የቀረው። እኛም ሀገር አይተናል። አምባገነኖች ከመንግስቱም ጊዜ ጀምሮ አይተናል። አሁንም ደግሞ ያለውም አምባገነን ስርዓት የህወሓት አገዛዝም እንደዚሁ መውደቁ በጭራሽ የማይቀር ነገር ነው። ይህንን እንግዲህ ለምንድን ነው አምባገነኖች መውደቃቸው አይቀርም ብዬ በድፍረት የምናገረው? ለምንድን ነው ዓለም የግዙፎች ዓለም የጉልበተኞች ብቻ አይደለችም ብዬ በድፍረት የምናገረው? በድፍረት የምናገርበት ምክንያት እያንዳንዱ ግዙፍ ነገር ውስጥ የራሱ ድክመት አለው። ይሄ በታሪክም ውስጥ የታየ ነገር ነው። ግዙፍ በሚመስሉ ነገሮች ውስጥ ድክመቶች አሉ እና ይሄንን ድክመት ለማስረዳት በመጽሐፉ ውስጥ የተጠቀሰ እና ጥሩ ምሳሌ የሚመስለኝ አንድ የግሪክ ተረት ነው እና በጣም አሳጥሬ እነግራለሁ። በመጽሐፉም ላይ የተጠቀሰ ነው። እኔ ትንሽ ትንሽ አስፋፍቼ ልናገረው እፈልጋለሁ። እና ይሄ የአችሊስን ተረከዝ ይባላል። እንግዲህ ይሄ የግሪክ ተረቶች ናቸው። ግሪክ ብዙ ተረቶች ያላት ነች እና ከግሪክ አፈታሪክ ማለት ነው። ተረት ብቻ ሳይሆን አፈታሪኮች። ከግሪክ አፈታሪኮች ውስጥ አንዱ አችሊስ የሚባል ሰው አለ እና አችሊስ ምንም አይነት ምት የማያቆስለው እና ሰውነቱም ጦር የማይበሳው የጥንታዊ ግሪክ የአፈታሪክ ጀግና ነው። ጦር አይበሳውም፣ ሳንጃ አይወጋውም። እንዲህ አይነት ልዩ ልዩ ችሎታ ያለው ሰው ነው እና አችሊስ ቀስት የማይበግረው፣ ቀስት የማይበሳው እና በጦር የማይወጋው እና በአጠቃላይ እንዲህ አይነት የተለየ ተፈጥሮ እንዲኖር ያደረገው በሕፃንነቱ እናቱ ስቲክስ በሚባል ምትሃታዊ የአስማት ወንዝ ውስጥ ነክራው ስለነበረ ነው። እና በዛ ወንዝ ውስጥ ነክራው ስለነበር ራሱ አስማታዊ ኃይል ሙሉ መከላከል እንዲኖረው አደረገች። እና በዚህ ምክንያት ቀስት ቢወረወርበት ወይም ሳንጃ ቢሰነዘርበት በሱ ላይ ጥቃት አያደርስም። ነገር ግን እዚህ ስዕሉ ላይ ይታይ ቀረብ ብሎ ማየት የሚቻል ይመስለኛል። እናቱ ውሃ ውስጥ ስትነክረው ሕፃኑን የያዘችው አንድ እግሩ ላይ ነበር። እና አንድ እግሩ ላይ ይዛ ነበር ነክራ ያወጣችው። እና ነክራ ስታወጣው የመጨረሻ ተረከዙ ብቻ ውሃው አልነካውም። እና ያ ተረከዙ እንደ ማንኛውም ሌላ ተረከዝ ነው። ሙሉ ሰውነቱ ውሃ ውስጥ ገብቶ ስለወጣ፣ ከተረከዙ በስተቀር ማለት ነው፣ ስለወጣ መከላከያ አለው። ግን አንዲት ተረከዟ ብቻ፣ ያ ተረከዝ ብቻ ውሃ ስላልነካው እንደ ማንኛውም ሌላ ሰው ተረከዝ ለጥቃት የተጋለጠ ነበር። አሁን አችሊስ አደገ እና ባደገበት እንግዲህ ባደገበት ወቅት በጣም ብዙ ጦርነቶች የነበሩበት ጊዜ ነበር እና አችሊስ እጅግ እጅግ የታወቀ ዝነኛ ጀግና ሆኖ አደገ። የሚጠበቅም ነው። ምክንያቱም በማንኛውም ጦርነት ውስጥ እሱ መግባት ይችላል። ቀስት ቢወረወርበት አይመታውም፣ ሳንጃ ቢወረወር ስለማይመታው እሱ የተሳተፈበት ጦር በሙሉ ማሸነፉ የማይቀር ነገር ነው እና እጅግ የታወቀ፣ እጅግ ዝነኛ የሆነ፣ ለወገኖቹ መመኪያ የሆነ፣ ለሌሎቹ ደግሞ በጣም አስፈሪ የሆነ ጠላት ሆኖ አደገ። ነገር ግን ከብዙ ጊዜ በኋላ ግን ይሄ እንግዲህ በታሪክ ውስጥ ብዙ ጊዜ ብዙ ጦርነቶችን ካሸነፈ በኋላ እና ለብዙዎች ደግሞ ስጋት ከሆነ በኋላ በአንድ ወቅት የተረከዙ ነገር ተሰማ። ተረከዙ ታወቀ። ከዛ በኋላ ጠላቶች ተረከዙ ላይ ብቻ አተኮሩ። በተረከዙ ላይ በማነጣጠር ብቻ ተረከዙን ላይ በመውጋት አችሊስን ገደሉት። ገድለውም ትልቅ ሐሴት አደረጉ። በትልቅ እሱ የሞተ ቀን በቃ ያው ትልቅ ትልቅ ድል የተገኘበትና ብዙ ነገሮች ለውጥ የሆነበት ሆነ። የአችሊስ አፈታሪክ ጀግና ነው። ግን ብዙ ጊዜ በግሪክ ውስጥ እነዚህ አፈታሪክ ጀግናዎች ራሳቸው ሐውልት ሁሉ አላቸው። ሐውልት ካላቸው የአፈታሪክ ጀግናዎች አችሊስ አንዱ ነው። እዚህ ጋር የሚታየው የአችሊስ ሐውልት ተሰርቶለት ነው። በሐውልቱ ውስጥ እግሩን ያሳያል። ተረከዙን ብቻ ነው። አሁን ይሄ ከዚህ አፈታሪክ የምንማረው ምንድን ነው? ምንም እንኳን በጣም በጣም ጠንካራና ኃይለኛ መስሎ የሚታይ ነገር ቢሆን እንኳን አንድ እንኳን ጉድለት አይጠፋውም። ያቺ አንዷ እንኳን ጉድለት መጥፊያው ትሆናለች። እና ጉድለት የሌለው ነገር የለም፣ አችሊስ እንኳን ይባላል። እና ይሄ አፈ ታሪክ ለሁል ጊዜ በተለይ በእንግሊዝኛ ውስጥ ብዙ ጊዜ የተለመደ አጠቃቀም ሆኗል።
ጉድለት አለብኝ ሲባል ይሄ እኮ የ Achilles heel ነው ይባላል። እና የኔ አችሊስ ተረከዜ ይሄ ነው፣ ጉድለቴ ነው፣ የሚያጠፋኝ ጉድለቴ ነው ማለት ነው። እና አንደኛው የዲሞክራሲ ኃይሎች በተለይም በስትራቴጂያዊ ጥናት ውስጥ ያሉ እና ጥናት የሚያደርጉ ሰዎች እንዴት እናሸንፍ፣ ይሄንን ስርዓት እንዴት እናንበርክከው ብለው የሚያስቡ ሰዎች በስርዓት ውስጥ ያለውን የአችሊስን ተረከዝ መፈለግ ነው። በጣም ጠንካራ ሊመስል ይችላል። በጣም ኃይለኛ ሊመስል ይችላል። ግን ደካማ ጎኖች አሉት። ምንም ደካማ ጎን የሌለው ስርዓት የለም። ያንን ፈልጎ ማግኘት ነው። እነዚህ ስዕሎች ላይ በተለያየ መንገድ የአችሊስን ተረከዞች የተሳሉባቸው ይታያሉ። ልክ በግራ በኩል ያለው፣ በነገራችን ላይ የአችሊስ ተረከዝ ሳንቲም ተሰርቶበት ነበር። በሳንቲሙም ውስጥ ነበር፣ በመታሰቢያ ሳንቲሞች ውስጥ። እና አንዱ የነበረው ተረከዙ ላይ የሚታይ ነበር። ልክ ጦሯ ተረከዙ ላይ ስትመታ ማለት ነው። ሌላውን ቦታ ትተው ትንሽ ቦታ ነው ለጥቃት የተጋለጠ ቦታ ያለው፣ ያንን የጥቃት የተጋለጠ ቦታ ላይ ማነጣጠር ማለት ነው። ሁለተኛውም ስዕል ላይ እንደዚሁ ሌላ ሰውን በካርቶን ስዕል የተጠቀሙበት ነው። ልክ ፈልጎ ድክመት ያለበት ቦታ ላይ አከታትሎ መምታት ማለት ነው። እና ከዛ ውስጥ ቢያንስ ሶስት ቀስቶች ተወርውረው፣ አራት ቀስቶች ተወርውረው አንደኛው ተረከዙን ደካማ ጎኑን ለመምታት መቃረቡን እናያለን በስዕሉ ውስጥ። እና ለዛሬ የዛሬውን ገለጻ በጣም አጭር አድርገዋለሁ። አጭርም አድርገው ከዚህ በኋላ ያለውን ልቀጥል ስላልፈለግኩ ነው። በጥያቄ ልዘጋው እፈልጋለሁ። ግን በጥያቄ ውስጥ ደግሞ እናንተ አድማጮቼ እንድትሳተፉልኝ እፈልጋለሁ። እና ጥያቄ የሚከተለው ነው። የኢህአዴግ የአችሊስ ተረከዞች ምንድን ናቸው? ኢህአዴግ በጣም ጠንካራ ሊመስል ይችላል። ጦር ሰራዊት አለው፣ ፖሊስ አለው፣ ደህንነቶች፣ የስለላ ድርጅቶች፣ ጆሮ ጠቢዎች አሉት እና በጣም ከፍተኛ የሆነ ገንዘብ ሰብስቧል። እነዚህ ሁሉ ጥንካሬዎች ናቸው። ግን ድክመቶች ውስጥ ምንድን ናቸው? የአችሊስ ተረከዝ የኢህአዴግ ምንድን ነው? ምን ላይ ነው ማትኮር ያለብን? ምን ላይ ነው ለማሸነፍ የሚቻለው? ደካማ ጎንን የአችሊስን ተረከዝን በማግኘት ነው። ይሄ የኢህአዴግ የአችሊስ ተረከዝ ምንድን ነው? ይሄንን እናንተ መልሱልኝና ከመለሳችሁልኝ በኋላ እቀጥለዋለሁ። ለማስታወስ ያህል አንድ ነገር ብቻ ልፈልጋለሁ። የአችሊስ ተረከዝ መፈለግ ማለት ጠላት ሊጠቃበት የሚችልበትን ደካማ ጎኑን ማግኘት ማለት ነው። እናም ኢህአዴግ የሚጠቃበትን ደካማ ጎኖችን ዘርዝሩልኝ ነው። እናንተን መስማት እፈልጋለሁ። እናንተን ከሰማ በኋላ በመጽሐፉ ውስጥ ያለውን ገለጻ ከጨረስን በኋላ የኔን ደግሞ የእናንተን ካየ በኋላ አቀርባለሁ ወደፊት። ለዛሬ እዚሁ እጨርሳለሁ። አስታውሱልኝ፣ ይሄ ለመጀመሪያ ጊዜ በዚህ ትምህርት ውስጥ ያቀረብኩት ጥያቄ ነው። እንድትሳተፉልኝ በጣም በማክበር እጠይቃለሁ። የኢህአዴግ የአችሊስ ተረከዞች ምንድን ናቸው? የኢህአዴግ ድክመቶች፣ በቀላሉ ሊመታባቸው የሚችሉ ድክመቶቹ ምንድን ናቸው? የአችሊስ ተረከዝ ማለት አንድ ጠንካራ በሚመስል አካል ውስጥ ያለ ደካማ ነጥብ ማለት ነው። እና ምሳሌውን በአእምሯችሁ አስቀምጡልኝ። አችሊስ ጦር የማይመታው፣ ቀስት የማይወጋው፣ ጎራዴ የማይበግረው ሰው ነበር በአስማት ምክንያት። ግን አንዲት ተረከዙ ላይ ብቻ ችግር ነበረበት። በዛች ምክንያት ግን ጠላቶቹ ያንን ልክ ካወቁ በኋላ ግን ያንን ተረከዝ ላይ ብቻ በመምታት ገደሉት። አንድ ድክመት፣ አንዲት ትንሽ ድክመት መጥፊያ ይሆናል። በዚህ ምክንያት ግዙፍ ስለሆነ እንደ ጎልያድ ቢገዝፍ ልንፈራው አይገባም። የሚያስፈልገው ነገር የአችሊስ ተረከዙን ማግኘት ነው። ያ ተረከዝ ለኢህአዴግ ምንድን ነው? የዛሬውን በዚሁ ጨርሳለሁ። አመሰግናለሁ። አስተያየት መልሳችሁን ጻፉልኝ። አሁን አስተያየት አይደለም የምፈልገው መልስ ነው።
መልሳችሁን ጻፉልኝ፣ እጠብቃለሁ። ብልጭታ@ethsat.com ወይም ብልጭታ@gmail.com። አመሰግናለሁ።